ቤተሰብ፣ ዛሬ ለየት ባለ ርዕስ መጥቻለሁ። የዛሬ ርዕሴ ሀይሚና ብሩኬ እንደውም አብርሽ ረሙ ጸጌ ናቸው። ግን ሩታ ለምን ለያት? ረሙ ለህግ መቅረብ አለበት። በረሙ ርዕስ ለመለሳለሁ። መጀመሪያ ስለ ሀይሚና ስለ ብሩኬ አስተያየት እንስጥ ማለት ነው። በመጀመሪያ ሀይሚና ብሩኬ አንድ ሆናችሁ ስቃችሁ ዘና ፈታ ብላችሁ ስለመጣችሁ ሁላችንንም ደስ ብሎናል ማለት ነው። መቼም ሀይሚና ብሩኬ አይለያዩም፣ ጉዞ ወደፊት ነው የምላችሁ እና ብዙዎቻችሁ በሀይሚና በብሩኬ ተጨንቃችሁ ነበረ፣ ተጠባችሁ ነበረ። ብዙዎቻችሁ በሀይሚና በብሩኬ የመጣ ምግብ እየበላችሁ አልነበረም፣ ውሃ እየጠጣችሁ አልነበረም። እና አሁን ላይ ደግሞ አንድ ሆነው ስቀው ተደስተው ሲመጡ ሁላችንም ደስ ብሎናል ማለት ነው። ትላንትና በሀይሚ ቤት የተለቀቀ ቪዲዮ መግቢያው ላይ ሁላችንም ደንግጠን ነበረ፣ ግን መጨረሻው ደግሞ ደስ የሚል ነበረ እና የትላንትና እውነት ያው ሀይሚን በጣም ደንግጣ ነበረ። መጨረሻው ግን ያው ሲነግራት በጣም ደስ ብሏታል ማለት ነው። እና ኮሜንታተሮችም ደግሞ በጣም ደስ ብሏቸዋል። ያው ሁላችሁም ተጨንቃችሁ ነበረ። አሁን ግን ሀይሚና ብሩኬ አንዱ ሆኖ ስለመጡ እንኳን ደስ አላችሁ ነው የምላችሁ። መቼም አይለያዩም። በመሀላቸው ገብተው የሁለቱን ህይወት የሚያበላሹ ሰዎች ከህይወታቸው መውጣት አለባቸው። ሀይሚና ብሩኬ መቼም አይለያዩም ነው ምላላችሁ። የሀይሚና የብሩኬ ደጋፊዎች እውነት ነው የምላችሁ አንበሳ ናችሁ ማለት ነው። አንበሳ የሀይሚ ደጋፊዎችና የብሩኬ ደጋፊዎች እስካሉ ድረስ በሀይሚና በብሩኬ መሀል ማንንም አይገባም ማለት ነው። አሸናፊ ናቸው። ኮሜንታተሮችም አሸናፊ ናቸው ማለት ነው። ስለዚህ ሀይሚና ብሩኬም እጅ አይሰጡም። ኮሜንታተሮችም ደግሞ ጎበዞች ናቸው፣ እጅ አይሰጡም። ስለዚህ በሁለቱንም መሀል ገብታችሁ የሰውን ህይወት የምታበላሹ ሰዎች በባጭሩ መውጣት አለባችሁ ነው የምንላችሁ። እና የሀይሚና የብሩኬ ደጋፊዎች እንኳን ደስ አላችሁ። ትላንትና ያው በጣም ደስ የሚል ቪዲዮ ነው የለቀቁ። እውነቴ ነው የምላችሁ። ያው መጀመሪያ ያው ሀይሚ በጣም ደንግጣ ነበረ። በጣም ደግሞ ያው ከፍቷት ነበረ። መጨረሻው ግን በጣም ደስ ብሏታል ማለት ነው። ያው መጀመሪያማ እኛም ደንግጠን ነበረ። ይሄ ልጅ አሁንም ሊደግመው ነው እንዴ? አሁንም ሊሄድ ነው እንዴ? እያለን ያው በጣም ፈርተን ነበረ። ግን መጨረሻው ደግሞ የሚያምር ሆነዋል ማለት ነው። ከአሁን በኋላ ብሩኬ የትም የትም ላይሄድ ቃል ገብቶላታል ማለት ነው። ከአሁን በኋላ ማለቃቀስ ማልቀስ የለም። እንደ በፊት እየሳቁ ፈታ ዘና እያሉ ይመጡልናል ማለት ነው። ስለዚህ የሀይሚና የብሩኬ ደጋፊዎች እንኳን ደስ አላችሁ እላለሁ። ሌላው ደግሞ ስለ እረሙ ርዕስ በትንሹ እናውራ ማለት ነው። እረሙ 200,000 subscribe ገብተዋል። እንኳን ደስ አለህ እንለዋለን። እንግዲህ ረሙ አብርሽን ሩታን ለምን እንዳልጠራት ያው አናቅም፣ ለምን እንደለያትም አናቅም። የሩታ ደጋፊዎች ብዙዎቻቸው ረሙ ተቀይሜሃለሁ፣ ሩታ ስለምን ለየሃት ያሉ ናም እና ቤተሰብ የሩታ ደጋፊዎች ብዙዎቻቸው ቅር አላቸው። ረሙ ትክክል አይደለም ማለት ነው። ሩታን መጥራት ነበረበት። ሲቀጥል ደግሞ አብርሽና ሩታ ማስታረቅ አለበት ማለት ነው። ያው አሁን ላይ አብርሽና ሩታ ተራርቀው እየኖሩ ነው ማለት ነው። ስለዚህ ረሙን ያስታርቃቸው። ኮሜንታተሮችም ደግሞ ብዙዎቻቸው እያለቀሱ ነው ማለት ነው። እንግዲህ አንዳንዴ ለኮሜንታተሮችንም ምን እንደሚሉ መስማት አለባችሁ ነው የምላችሁ። እንግዲህ ሩታ ለምንድን ነው ያልጠራት? ሩታ የሌለችበት ነገር ምንም ቢሆን አያምርም ማለት ነው። ሲቀጥል ደግሞ አብርሽና ሩታ ይታረቁ፣ አስታርቃቸው እረሙ ማለት ነው። እረሙም ደግሞ እንኳን ደስ አለህ እንላለን። እንኳን ደስ አለህ። ለ1 ሚሊዮን እንጠብቃለን ማለት ነው። ለ1 ሚሊዮን 200,000 subscribe ቀላል ነው። ለ1 ሚሊዮንም ደግሞ እንጠብቃለን ማለት ነው። የረሙ ደጋፊዎች እንኳን ደስ አላችሁ።
ነው ምላችሁ። ሌላው ደግሞ ሀይሚ ሩታ ለምን እንደለያት እስኪ እንጠይቀዋለን ማለት ነው። አሁን እንኳን አያደርሰውም ረመዳን ስለሆነ ያው ትንሽ እለፉት፣ የዚህኛ ወር እለፉት ማለት ነው። እና አሁን ረመዳን ስለሆነ ትንሽ ለማውራት ይከብደዋል ማለት ነው። ለሌላ ጊዜ ግን ሩታን መለየት የለብህም ማለት ነው። አለዛ ደግሞ ትቀጣለህ ማለት ነው። ያው አንዳንድ ዩቱበሮች ካልተቀጣችሁ ደግሞ ልክ አትገቡም ማለት ነው። የሩታ ደጋፊዎች ብዙዎቻቸው ቅሬያቸው እያቀረቡ ነው። ረሙ በጣም ተቀይሜሃለሁ ሩታይስ እያሉ ብዙዎቻቸው ድምጻቸው እያሰሙ ነው ማለት ነው። እና እውነትም ልክ አይደለህም ማለት ነው። ሩታን መለየት አልነበረብህም። ሲቀጥል ደግሞ በአብርሽና በፍቅር በአብርሽና በሩታ ህይወት ያሉ ሰዎች መውጣት አለባቸው። እኛ የምናውቃቸው ሩታና አብርሽ ነው የምናውቃቸው፣ ሌላው አናውቃቸውም ማለት ነው። ብዙዎቻችሁ ደግሞ ፍቅር እናት እንጂ ሩታ አይደለችም የምትሉ አላችሁ ማለት ነው። ግን መጀመሪያ ሩታ ናት፣ ፍቅር ናት፣ ከዛ በኋላ የመጣችው ማለት ነው። ተው እንጂ ትክክሉን እንፍረድ ማለት ነው። እና ቤተሰቦቻችን like እና subscribe ማድረጋችሁን እንዳትረሱ። ሌላው ደግሞ ስለ ሀይሚያችንና ስለ ብሩኬ እልልልልልህ በጣም ደስ ብሎኛል። ፈጣሪ ይመስገን። ሀይሚዬ የኔ ቆንጆ እንኳን ደስ አለሽ፣ ብሩክ እናመሰግናለን እያለች ነው ማለት ነው። Comment ኡን እያነበብን አስተያየት እንሰጣለን። ሀይሚ እህታችንንም እውነት በጣም በጣም ከስታ ነበረ፣ በጣም ተጎድታ ነበረ። በጣም የተጎዳች በብሩኬ ምክንያት ማለት ነው። አንድ ወር በሙሉ ስታለቅስ ምግብ ሳትበላ አይታችኋል። ራሷ በጣም ነው የጎዳች ማለት ነው። አሁንም ያው አላመነችም። ዛሬ ሄዳ ነገ ሄዳ እያለች ያው በስቅቃ ነው ያለችው ማለት ነው። ብሩኬ ግን እውነቴ ነው የምላችሁ ብሩኬ በቃ አንዱን እንትን መወሰን አለበት፣ ወይ ለመሄድ ወይም ደግሞ አለመሄድ። ሁሌም ደግሞ ሄዳለሁ እያለ የሀይሚን ልብ መስበር የለበትም። እና ያው እሷም እያለች ነው ወይም አንዱን ምረጥልኝ፣ ወይ ሄዳለሁ ወይ አልሄድም እያልክ አንዱን ምረጥልኝ እያለች ያው ሁሌም ትለምነዋለች ማለት ነው። ስለዚህ ከአሁን በኋላ መቼም ሄዳለሁ የሚባሉን ይሸርዘዋል ብለን እንጠብቃለን ማለት ነው። ስለዚህ ወገኖቼ ሀይሚና ብሩኬ መቼም አይለያዩም ነው የምላችሁ። ሌላው ደግሞ ረሙን እንኳን ደስ አለህ እንለዋለን። ሩታም ደግሞ መለየት አልነበረበትም። እውነቴ ነው የምላችሁ መለየት አልነበረበትም። ለህግ ይቅረብ ረሙ ማለት ነው። አለ ሩታ ምንም ነገር አያምርም። ምንም ምንም። እና ቤተሰብ ለማንኛውም እወዳቸዋለሁ። የረመዳን ስራ ያው ትንሽ ያደክማል። አላህ ይጠብቃችሁ፣ አላህ ይጠብቀን ማለት ነው። ለማንኛውም bye bye።